እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የተወደዳችሁ ተመልካቾቼ እንዴት ሰነበታችሁ? የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ። ክብር ሁሉ ለጌታ ይሁን። ዛሬም ደግሞ የሚለውጠውን የማይለወጠውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የጀመርነውን ትምህርት እንቀጥላለን። ደቀ መዝሙር የሚል ትምህርት ጀምረናል። ዛሬ ደግሞ ቀጣዩን ክፍል እንማራለን። ደቀ መዝሙር ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ከዚያም አሁን በተሰጠኝ ስልጣን እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ጌታ ኢየሱስ ክርስቶስ እንደተናገረ፣ ደቀ መዝሙር ማለት አንድ ሰሞን ጌታን ስንቀበል የምንማረው ሳይሆን፣ አንድ ሰሞን ለአገልግሎት ለመዘጋጀት የምንማረው ትምህርት ሳይሆን፣ የዕለት ተዕለት መከተል፣ ጌታ ኢየሱስ ክርስቶስን በቅርብ መከተል እንደሆነ ተመልክተናል። ደቀ መዝሙር ማለት ደግሞ ተከታይ መሪ ማለት እንደሆነ አይተናል። ስለዚህ ተከታይ መሪ ጌታ ኢየሱስ ክርስቶስን የሚከተል፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተከትሎ የሚያገለግል፣ ሌሎች ደግሞ እንዲከተሉት ሞዴል የሆነ፣ አርአያ የሆነ፣ ስለ ገንዘብ ምን አይነት አመለካከት ሊኖረው ይገባል የሚለውን በጣም ብዙ ክፍል አይተናል። ከዛ ደግሞ አሁን ወደ መጨረሻው አካባቢ እየሄድን ስለሆነ ከብሉይ ኪዳን ሶስት ሰዎች፣ ከአዲስ ኪዳን ሶስት ሰዎች መልካም ምሳሌ የሆኑና መጥፎ ደግሞ ምሳሌ ሊሆኑ የማይችሉ ሰዎችን እንመለከታለን ባልን ጊዜ፣ በእርግጥ በጣም ብዙ ሰዎች አሉ። ብዙ በእግዚአብሔር ቃል በጣም ብዙ አለ። ነገር ግን የተወሰነውን እንመለከታለን ብዬ ቃል በገባሁት መሰረት ምሳሌ ሊሆኑ የሚችሉትን አዎንታዊ የሆኑትን ሶስቱን ተመልክተናል። እና የእምነት አባት የሆነውን አብርሃምን፣ የኤልያስ አገልጋይ የነበረውን ኤልሳዕን፣ በአሕዛብ ምድር በባቢሎንና በሜዶን በፋርስ መንግስት ታማኝ ነቢይ የነበረውን ዳንኤልን በመውሰድ ስለ ገንዘብ ምን አይነት አመለካከት እንደነበራቸው የተለያየ ክፍልን በመመልከት አይተናል ማለት ነው። አሁን ደግሞ ዛሬ ሶስቱ አሉታዊ ተጽዕኖ ስለነበራቸው፣ ስለ ገንዘብ የነበራቸው አመለካከት የተበላሸና ነገር ግን በአገልጋይ ስም በነቢይ ስም ስለሚጠሩ ስለነበሩ እንመለከታለን ማለት ነው። ልባቸው ክፉና መርዘኛ ስለነበሩ አገልጋዮች እንመለከታለን። ዛሬ የምንመለከተው የበለዓምን ታሪክ ነው። ሰዎችን ለማጽደቅና ለመኮንን ሳይሆን ወገኖቼ ሆይ፣ ነገር ግን እኛ ራሳችንን በእግዚአብሔር ቃል ምን አይነት ሕይወት ላይ ምን አይነት ደረጃ ላይ እንዳለን ለምሳሌነት፣ ምክንያቱም የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ እንዲያስተምረን፣ ልባችንን እንዲያቀና ለዚህ ተጽፏል ይላል የእግዚአብሔር ቃልና እንድንማርበት ነው የእግዚአብሔር ቃል የተጻፈው። ስለዚህ ከበለዓም ታሪክ ዛሬ እንማራለን ማለት ነው። ታሪኩ የሚጀምረው ዘሁልቁ 22 እስከ ምዕራፍ ዘሁልቁ ምዕራፍ 22 እስከ ምዕራፍ 31 ድረስ ረጅም ታሪክ ነው። እናንተ ልታነቡት ትችላላችሁ። ይሄ ታሪክ የተፈጠረው እስራኤላውያን ከግብፅ ተነስተው ወደ ከነአን በሚሄዱበት ጊዜ የተለያዩ አገሮችን እያቋረጡ ይሄዱ ነበረ። የተለያዩ አገሮችን እያቋረጡ በሚሄዱበት ጊዜ በሞዓብ ምድር ያልፉ ነበረ ይላል የእግዚአብሔር ቃል። ስለዚህ በሞዓብ ምድር በሚያልፉበት ጊዜ ይሄ የሞዓብ ንጉሥ ወጥቶ ተራራ ላይ ከፍ ብሎ በሚመለከትበት ጊዜ አንድ የማያውቀው ሕዝብ ከተማውን ወሮታል እና ንጉሱ በጣም ደነገጠ ማለት ነው። በጣም ከመደንገጡ የተነሳ፣ ያው አንድ ንጉስ ሕዝቡን መጠበቅ አገሩን መጠበቅ ኃላፊነት አለበት። ነገር ግን ተራራ ላይ ወጥቶ በሚመለከትበት ጊዜ የማያውቀው ሕዝብ ከተማይቱን ወሮታል እና በጣም መደንገጡ አያስገርምም። ምክንያቱም የማያውቀው ሕዝብ ከሱ ሕዝብ በላይ አገሪቱን ምድሪቱን ወሯታል ማለት ነው። እና የዚህ ጊዜ ምንድን ነው ያደረገው? የእስራኤል አእላፋት ምድሩን ሁሉ ከተማውን ሁሉ እንደሞላው በሚያውቅ ጊዜ ደነገጠ። እንደውም ሲናገር ምን አለ? በጣም ከመደንገጡ የተነሳ በሬ ሳርን እንደሚጨርስ ይህ ሕዝብ ሕዝቤን ይጨርሳል አለ። በጣም ነው የደነገጠው። ስለዚህ ምንድነው ጀነራሎቹን ሰበሰበ፣ መኳንንቶቹን ሰበሰበ። ከዛ በኋላ ያሉትን የሀገር ሽማግሌዎችን ሰበሰበና ምን ይሻላል፣ ምንድን ነው ማድረግ የምንችለው? ስለዚህ ለጦርነት እንዘጋጅ ብሎ በሚጠይቅ ጊዜ ያሉት እነሱ ምንድን ነው፣ ይሄንን ህዝብ በጦርነት አትችለው፣ በጦርነት ስለማትችለው ሌላ መፍትሄ መፈለግ አለብህ አሉት። ምክንያቱም አንደኛ በዓለም አንደኛ የተባለውን የታወቀውን የግብፅን ሰራዊት አጥፍቶ የመጣ ነው።
በሁለተኛ ደረጃ ያንተ ሰራዊትና ይህ ህዝብ ሲታይ ያንተ ህዝብ ትንሽ ነው። ያንተ ህዝብ ትንሽ ስለሆነ ይህ ህዝብ በጣም ብዙ ህዝብ ነው። ስለዚህ ሌላ መፍትሄ ይፈልግ አሉት። ይሄ ንጉሥ እንግዲህ በጣም ከመፍራቱ ከመደንገጡ የተነሳ ሲያወጣ ሲያወርድ ሲያወጣ ሲያወርድ ቆየና ምንድነው አንድ information ሰማ። በአገርህ በምድርህ እኮ አንድ ሟርተኛ ሰው አለ፣ በለዓም የሚባል፣ የረገመው እርጉም የመረቀው ምሩቅ የሚሆንለት አንድ ሟርተኛ አለ አሉት። ስለዚህ ወደዛ ሰው መልእክተኞቹን ላከ ማለት ነው። ወደዛ ሟርተኛ መልእክተኞችን በላከ ጊዜ ያ ሟርተኛ ደግሞ ያ ጠንቋይ የራሱ የሆነ መመሪያ አለው። ስለዚህ ምንድን ነው ያለው? መጀመሪያ እስቲ እግዚአብሔርን ልጠይቅ፣ አምላኬን ልጠይቅ አለ ይላል። ምክንያቱም ያው ሁልጊዜ ሲወጣ ልምድ አለው፣ ይጠይቃል ማለት ነው። የመጠየቅ ልምድ አለው። ሲጠይቅ፣ እግዚአብሔርን ሲጠይቅ እግዚአብሔር ምን አለው? አትሂድ አለው። አትሂድ ባለው ጊዜ መጣና ምን አላቸው? አይ እግዚአብሔርን ጠይቄ የነበረ እግዚአብሔር እንዳትሄድ ብሎኛል አለ። ወገኖች ሆይ አሕዛብ እንደሆነ እናውቃለን። እስራኤላዊ አይደለም። እንደገና የቃል ኪዳን ሕዝብ አይደለም። ይሄ ሰው ስራው ሟርት ነው። የሚሰራው ደግሞ በእግዚአብሔር መንፈስ እንዳልሆነ መገመት አያስቸግረንም። በሟርተኝነት መንፈስ የሚሰራ የአጋንንት መንፈስ እንጂ እግዚአብሔር መንፈስ አይደለም። ይሄ ሰው እግዚአብሔር እንዳትሄድ ብሎኛል ብሎ ቀረ ማለት ነው። ስለዚህም ብዙ ሰዎች የሚጠይቁት ጥያቄ አለ። ምንድነው የሚጠይቁት ጥያቄ? እንዴ ታዲያ ለምን እግዚአብሔር ተናገረው? ለምን ሂድ አትሂድ አለው? ለምን መልአኩን ቆሞ መንገዱ ላይ ቆመና አስጠነቀቀው? ለምንስ እግዚአብሔር በሱ በኩል እስራኤላውያንን ባረከ ብለው ይጠይቃሉ በጣም ብዙ ሰዎች። ወገኖች ሆይ ይህ ጥያቄ እውነት ነው፣ ጥሩ ጥያቄ ነው። ነገር ግን እግዚአብሔር በዚህ ቦታ ላይ ለሕዝቡ ምን ያህል ማይል እንደሚሄድ፣ ለሕዝቡ ምን ያህል እንደሚዋጋ ለማሳየት፣ ወገኖች ሆይ እግዚአብሔር ጠላቶቻቸውን እንዴት እንደሚዋጋላቸው፣ ጠላቶቹን እንዴት እንደሚመታ እግዚአብሔር ለማሳየት የተጠቀመበት ነው እንጂ ስራው ሟርተኛ እንደሆነ መጽሐፍ ቅዱስ ራሱ ይናገራል። በእርግጥ በአዲስ ኪዳን ሟርተኛ ሳይሆን ያለው ነብይ ብሎ ጠርቶታልኝ በአዲስ ኪዳን። ዋናው እግዚአብሔርን ጠየቀ፣ አትሂድ አለው። አይ አልሄድም፣ እግዚአብሔር አትሂድ ብሎኛል አለ። መጣና አይ እግዚአብሔር አትሂድ ብሎኛል አልሄድም አላቸው። ስለዚህ ሄዱ ማለት ነው። በዚያ ጊዜ በነበረው ዘመን ወደ አንድ ሟርተኛ ወደ አንድ ጠንቋይ በሚኬድበት ጊዜ ገንዘብ ተይዞ ይኬዳል። ወደ እግዚአብሔር ሰዎችም ታውቃላችሁ ሲሄዱ ስጦታ ይዘው ይሄዳሉ። ለምሳሌ ሳኦል ያ ትንሽ ብላቴና አህያ የጠፋንን አንድ ነብይ አለ በዚህ እንዲነግረን እሱን ለምን አንጠይቅም ባለ ጊዜ በእጃችን እኮ ምንም አልያዝንም አለ። ብላቴናው ልጅ እኔ ይዣለሁ አለ። ወገኖች ሆይ ይሄ ልምድ አለ። ደግሞ ወደ ሟርተኛ ወደ ጠንቋይ ቤት ሲኬድ ደግሞ ስጦታ ተይዞ ይኬዳል፣ ገንዘብ ተይዞ ይኬዳል። እና ይሄንን ገንዘብና ስጦታ ይዘው እንደሄዱ ክፍሉ ይናገራል። ስለዚህ ይህንን ገንዘብ ይዘው ቢሄዱም እሱ ግን እግዚአብሔር ምን ብሎኛል? አትሂድ ብሎኛል አለ። ሄዱና ነገሩትኝ፣ ለባላቅ ነገሩት። አይ አልመጣም ብሏል አለ። ያደረገው ነገር ባላቅ ምንድን ነው? ከበፊቱ የነበሩትን የተሻሉ መሪዎች፣ በጣም የተሻሉ መሪዎች እና ወርቅ፣ ብር፣ የከበረ ማዕድን እንደገና ደግሞ ስትመጣ ባለጸጋ አደርግሃለሁ ብሎ ምን አደረገው? ላከበት ሌላ መልእክተኛ ማለት ነው። ስለዚህ መጣና እባክህ ይኸው ገንዘብም ይዘን መጥተናል፣ ወርቅም ይዘን መጥተናል። ጌታችን ደግሞ እንደገና ስትመጣ የከበረ ሀብትን እሰጥሃለሁ፣ ባለጸጋ አረግሃለሁ ብሎሃል እና ና እንሂድ ሲሉትኝ ምን አለ? እስቲ ደግሞ ቆይ አምላኬን እግዚአብሔርን ልጠይቅ አለ። ወገኖች ሆይ ትናንትና አትሂድ ብሎታል እኮ። ይሄ ህዝብ የሚረገም ህዝብ አይደለም፣ እንዳትሄድ ብሎታል። ዛሬ ግን ገንዘቡን፣ ሀብቱን፣ ወርቁን፣ ብሩን በተመለከተ ጊዜ እደሩና እግዚአብሔርን ልጠይቅ አለ። እግዚአብሔር ምን አለው? ትናንትና አትሂድ ብሎታል። ዛሬ ግን ምን አለው? ሂድ አለው። ለምንድን ነው ሂድ ያለው? ወገኖቼ ሆይ እግዚአብሔር ሂድ ያለውማ ወገኖቼ እግዚአብሔር የራሱን ፈቃድ እንዲያደርግ ነው። እግዚአብሔር የሚያደርገውን ያውቃል፣ የሚሰራውን ያውቃል። ምክንያቱም ባላቅ የጠራው ህዝቡን እንዲረግምለት ነው። እግዚአብሔር የጠራው ደግሞ ህዝቡን እንዲባርክለት ነው። ወገኖቼ እግዚአብሔር የሚሰራውን ያውቃል። ዕቃውን ጭኖ ለመሄድ ሲነሳ አህያይቱ አሳይታ የማታውቀውን ባህሪ ያሳየች። ሁለት ጊዜ ከግንብ ጋር አጣበቀችው። በሶስተኛ ወድቃ ደግሞ አልነሳም አለች እና ሶስት ጊዜ በያዘው በትር ክፉኛ መታት። ለካ አህያይቱ ወዲያውኑ ወዲያ ወዲህ ወዲያ ወዲህ የምትለው ሰይፍ የመዘዘ አንድ መልአክ አይታለች። ማለፍ አልቻለችም። እግዚአብሔር የአህያዋን አፍ ከፍቶ አህያዋን በሰው ቃል አፍ ከፍቶ ገሰጸው። ወገኖች ሆይ ምን ነካህ? ለምንድን ነው ሶስት ጊዜ የመታኸኝ? ይሄ ሰውዬ ከማበዱ የተነሳ ከመታወሩ የተነሳ ባላቅ ከሚሰጠው ገንዘብ ማበዱ የተነሳ ወገኖች ሆይ ከአህያ ጋር ማውራቱን ረስቶታል። ከአህያ ጋር መነጋገሩን ፈጽሞ ረስቶታል። እንዴት አህያ አናገረኝ ብሎ ከመደንገጥ ይልቅ እንዴት አልመታሽ፣ እንደውም ሰይፍ ይዤ ቢሆን ኑሮ እገልሽ ነበር አላት። ቆይ ይህንን ያህል ዓመት ስትቀመጥብኝ እንዲህ አድርጌ አውቃለሁ? ኧረ በፍጹም። ታዲያ ለምን መሰለህ እንዲህ ወዲያ ወዲህ እምለው? ዝም ብዬ እኮ አይደለም ብላ ስታናግረው እግዚአብሔር የሟርተኛውን የእብዱን ነብይ ዓይን ከፈተ። በሚከፍት ጊዜ መልአኩ ሰይፍ መዞ አየ። መልአኩም አናገረው። ምን አለ መልአኩ? አህያዋ ከፊት ዘወር ባትል ኑሮ ዛሬ በዚህ በያዝኩት ሰይፍ ምን አረግ ነበር? እገልህ ነበረ። በሰይፌ ምን አረግ ነበር? እቆርጥህ ነበረ። ይሄ ሰው በገንዘብ ሰክሯል። ይሄ ሰው በገንዘብ አብዷል። ታዲያ እግዚአብሔር ሂድ ብሎት ለምን መልአኩ መጥቶ መንገዱ ላይ ቆመ? ወገኖቼ ሆይ ሂድ ብሎታል፣ ግን እግዚአብሔር የምነግርህን ብቻ ትናገራለህ ነው ያለው። ወገኖቼ ሆይ በልቡ ያሰበው ነገር ስላለ ነው እግዚአብሔር ምን እያደረገ ያለው? እየታገለ ያለው። በልቡ ያሰበው አለ፣ በልቡ ያቀደው አለ። እሱ ሊያደርግ የፈለገው በልቡ ያሰበውን ነው። እግዚአብሔር ግን በልቡ ያሰበውን እንዳያደርግ ምን እያደረገው ነው? እየታገለው ነው፣ እየተገዳደረው ነው። ወገኖች ሆይ በለዓም እግዚአብሔር የተናገረውን ብቻ ቢናገር ባላቅ ምንም ገንዘብ እንደማይሰጠው ያውቃል። ምንም ሀብት እንደማይሰጠው ያውቃል። ምንም ብልጽግና እንደማይሰጠው ያውቃል። ስለዚህ በልቡ ምንድን ነው ወስኖ የሄደው ነው የፈለገው ይሄንን ገንዘብ ማግኘት አለብኝ እያለ ነው የሄደው። ይሄንን ሀብት ዛሬ ማግኘት አለብኝ እያለ በልቡ የሟርት ስራዬን ነው የምሰራው። የፈለገ መልአክ ይምጣ፣ የፈለገ እግዚአብሔር ይምጣ፣ ዛሬ በልብ ያለውን የሟርት ስራዬን ነው የምሰራው። እግዚአብሔር መልአኩን ልኮ የተቋቋመው መንገዱን ሳይሆን ልቡን ነው። የልቡን ሐሳብ ነው። ወገኖች ሆይ መንገዱን አይደለም የተቋቋመው፣ የልቡን ሐሳብ ነው እግዚአብሔር የተቋቋመው በመልአኩ በኩል። ከዚያ ከመልአኩ ሰይፍ አምልጦ ወደ ባላቅ ሄደ። ባላቅም ወደ ትልቅ ተራራ ወሰደው። በደንብ እስራኤላውያንን ወደሚያይበት ወደሚረግምበት ወሰደው። ነገር ግን ወገኖቼ ሆይ በለዓም እና ባላቅ ያልገባቸው ነገር ምንድን ነው ወገኖች? እግዚአብሔር ከሕዝቡ ጋር መሆኑን። ወገኖች ሆይ እግዚአብሔር ከሕዝቡ ጋር ነው ያለው። ይህንን ሕዝብ መርገም አይቻልም ወገኖች። እግዚአብሔር ከሕዝቡ ጋር ነው ያለው። ለምን? በዓለም አንደኛ የተባለውን ሰራዊት ግብፅን ምን አድርጎ መጥቷል? ጥሎ መጥቷል። አሸንፎ ድል አድርጎ መጥቷል። ወገኖች ሆይ ይሄንን ሰራዊት ማሸነፍ አይቻልም። ነገር ግን በስጋ ጦርነት ባልችለውም እንኳን በመንፈሳዊ ኃይላት በእርግማን ምን አደርገዋለሁ? አሸንፈዋለሁ። ምን አደረገ? የግብፅን ሰራዊት ቢያሸንፍም በስጋ እኔ ዛሬ ደግሞ በመንፈስ ምን አደርገዋለሁ? አሸንፈዋለሁ። ወገኖች ሆይ ያልገባቸው ነገር ይሄንን ነው። በመንፈሳዊ ነገር ዛሬ ምን አደርገዋለሁ? አሸንፈዋለሁ። በስጋ ባልችለው ማለት። ወገኖች ሆይ እግዚአብሔር ከነሱ ጋር ነው። ምንም ሊያደርግ አይችልም። ያልገባው ነገር ይሄ ነው። ነገር ግን መንፈሳዊ ኃይላት እሱ በመንፈሳዊ ኃይላት ቢነሳም እግዚአብሔር ከእነርሱ ጋር እንደሆነ አላወቁም፣ አልገባቸውም። ወገኖች ሆይ ብዙ ወይፈን ብዙ ከብት እንዲሰዋለት ጠየቀ። ሟርተኛ ሊያደርግ የሚገባውን ነገር ሁሉ ለማድረግ ሞከረ። የጌታ መንፈስ መጣ፣ መርገምትን ወደ በረከት ቀየረው። ትናንትና በስጋ አልችላቸውም፣ ዛሬ ግን በመንፈሳዊ ኃይላት እችላለሁ ብሎ ነው አይደል? ብዙ መስዋዕቶችን ብዙ ከብቶችን ሰዋ። ነገር ግን ወገኖች ሆይ አልቻለም። ላንብብላችሁ። ዘሁልቁ ምዕራፍ 23፣ ዘሁልቁ ምዕራፍ 23 ቁጥር 8 ላይ ላንብብላችሁ። እግዚአብሔር ያልረገመውን እንዴት ረግማለሁ? በአበቦች ራስ ላይ ሆኜ አያለሁ፣ በኮረብቶቹም ላይ ሆኜ እመለከታለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብ መካከል አይቆጠርም። የያዕቆብን ትቢያ ማን ይቆጥራል? የእስራኤልንም እርቦ ማን ይቆጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜያቸው እንደ እነርሱ ፍጻሜ ይሁን። እንኳን ሊረግማቸው አይደለም ሞቴን ራሱ እንደነሱ ሞት ያደርግልኝ። እነዚህን ሕዝብ እኮ መርገም አይቻልም። የተባረኩ ናቸው፣ የለመለሙ ናቸው። አምላካቸው ከነሱ ጋር ነው፣ መርገም አይቻልም አለ። እንደገና ወረድ ብሎ 23 ምዕራፍ 23 ዘኍልቍ ምዕራፍ 23 ቁጥር 21 ላንብብላችሁ።
በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤል ላይ ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው። የንጉሡ እልልታ በመካከሉ አለ። እግዚአብሔር ከግብፅ አውጥቷቸዋል። ጉልበቱ እንደ አንድ ቀንድ እንዳለው በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብ ስለ እስራኤል እግዚአብሔር ምን አደረገ ይላልኝ። ሟርትም አይሰራም፣ ጥንቆላም አይሰራም፣ ድግምትም አይሰራም። በእነርሱ መካከል እልልታና ምስጋና ሞልቶባቸዋል። አምላካቸው በላያቸው ላይ ሰፏል። ይሄ ሕዝብ እግዚአብሔር ከእርሱ ጋር ነው አለ። ደግሜ ላንብብላችሁ። ዘኍልቍ ምዕራፍ 24 ቁጥር 5፣ ያዕቆብ ሆይ ድንኳኖችህ በእስራኤል መካከል ማደሪያዎችህ ምንኛ ያምራሉ! ድንኳኖችህ እንዴት ያምራሉ! ማደሪያዎችህ እንዴት ያምራሉ! አምላክህ በላይህ ላይ ሰፏል። የተባረክ ነህ አለ። ወገኖች ሆይ፣ ለመርገም የሄደው ነቢይ መርገም አልቻለም። ከአፉ በረከት ነው። በተለያየ ወገኖች ሆይ፣ የተለያየ ቦታ በአራት ቦታ እየቀያየረ ወደ ሰባት የሆኑ መስዋዕቶችን እየቀያየረ ቢሞክርም አልቻለም። ዝም ብሎ ምን አደረገ? መባረክ። በቃ ለመርገም የመጣው ሟርተኛ ነቢይ እንኳን ሊባርክ እንኳን ሊረግም መባረክ ብቻ ሆነ። በቃ ወገኖች ሆይ፣ በዚህ ጊዜ ባላቅ እንዲረግምለት የጠራው እየዞረ ሲባርካቸው ተናደደ። እጁን አጨበጨበና በቃ አትባርካቸው፣ አትርገማቸው፣ በቃ መርገምትም የለም ባርኮትም የለም፣ በቃ ሂድ። እኔ ላከብር ወስኜ የነበረ ይሄ እግዚአብሔር የምትለው ክብርን ጠልቷል፣ እንዳትከብር ፈልጓል። ሂድ በቃ አምልጥ፣ ወደ ሀገር ሽሽ አለው ይላል። ወገኖች ሆይ፣ ያ ጠማማ ልብ በዚህ አልተገታም። ይሄ ክፉ ልብ፣ ክፉ እያሰበ የመጣ ልብ በዚህ አልተገታም። ቆም ብሎ ሲያስበው ያለዛ ሀብት ያለዛ ብልጽግና ወደ ሀገሩ ሊመለስ ሆነ። ስለዚህም በልቡ ክፋትን አስቦ እናም አንድ ምስጢር ያውቃል። ይህንን አንድ ምስጢር ሊነግረው ነው። በመንፈሳዊ ኃይላት እንደማይሸነፉ ራሱም አይቷል። ለመርገም ሂዶ እግዚአብሔር መርገምትን ወደ በረከት ሲለውጥ አይቷል። እስራኤል ይሄ ሁሉ ሲሆን ምን እየተደረገ እንደሆነ ምንም የሚያውቁት ነገር የለም። ታች ሆነው ኑሯቸውን በሰላም እየኖሩ ነው። ምን እየተካሄደ እንደሆነ ምንም የሚያውቁት ነገር የለም። እግዚአብሔር እየተዋጋላቸው እንደሆነ፣ እርግማናቸውን እየሰበረላቸው እንደሆነ ከነሱ መካከል ምንም የሚያውቅ የለም። ይሄ በመታሰቡ በእነሱ ላይ የደረሰ ምንም አደጋ የለም። እነሱ በሰላም እየኖሩ ነው። አንድ ነገር ልንገርህ አለው። አንድ ነገር ልንገርህ፣ አንድ ምስጢር ልንገርህ። በስጋ ጦር እንደማንችላቸው አይተናል። በመንፈሳዊ ኃይላት እርገምልኝ ብለህ ጠርተኸኝ መርገም እንደማይቻል አይተሃል። መርገምትን ሁሉ ራሱ እግዚአብሔር ወደ በረከት ሲለውጥ አይተሃል። አሁን ግን እኔ የምነግርህን ተመልከት። አንተም ድል የምታደርግበትን ለእኔም ገንዘቡን የምትሰጠኝን አንድ ምስጢር እነግርሃለሁ አለው። አንተም ገንዘቡን ለእኔ ትሰጠኛለህ፣ አንተም ይሄንን ሕዝብ ምን ታደርጋለህ? ድል ታደርጋለህ። ስለዚህ ምስጢሩን ልንገርህ አለው። ይሄ አምላካቸው ቅዱስ ነው፣ ኃጢአትን አይወድም። ይሄ ቀናተኛ አምላክ ነው። ከእርሱ ሌላ ሌላ አማልክት እንዲያመልኩ ምን አይልም፣ አይወድም፣ አይፈቅድም። ስለዚህ ከሕዝብ መካከል ቆንጆ ቆንጆ የሆኑትን፣ ወገኖች ሆይ፣ የሞዓብ ሴቶች በጣም የታወቁ ናቸው። ቆንጆች ናቸው። በጣም ቆንጆች ናቸው። እንኳን ለብሰው እንኳን ተኩለው አይደለም፣ እንዲሁ በጣም ቆንጆች ናቸው። ስለዚህ ማድረግ ያለብህ ሴቶችህን ቆንጆ አድርገህ አልብሳቸው፣ አጫጭር ቀሚስ አልብሳቸው። በደንብ እንደዛ ተብራርቶ አልተጻፈም ሴቶች። ነገር ግን በእስራኤላውያን ሜዳ መካከል ምን አድርጋቸው? ልቀቃቸው። እስራኤላውያን ሜዳ አካባቢ ሂደው ምን ያድርጉ? መስዋዕት ያቅርቡ። ለበዓላቸው፣ ለአምላኮቻቸው፣ ለባኦል ፌጎር አምላክ መስዋዕት ያቅርቡ። ያን ጊዜ እስራኤላውያን ወንዶች በሙሉ ምን ያደርጋሉ? ይመጣሉ። በሚመጡ ጊዜ ሴቶች ምን ይበሏቸው? ከኔ ጋር መሆን ትፈልጋለህ? አዎ። ከኔ ጋር መሆን ትፈልጋለህ አይደለም? ሁለት ነገር እናድርግ፣ ምንም ችግር የለም። ከኔ ጋር ትተኛለህ፣ ምንም ችግር የለም። ነገር ግን ሁለት ነገር ማድረግ አለብን። አንደኛ ለአምላካችን መስዋዕት እናቅርብ ከኔ ጋር፣ ሁለተኛ ያንን መስዋዕቱን ከኔ ጋር አብረን እንብላ ይበሏቸው። ያን ጊዜ አብረው መስዋዕት ያቀርባሉ። አብረው ምን ያደርጋሉ? ያንን የተሰዋውን መስዋዕት አብረው ምን ያደርጋሉ? ይበላሉ። አምላካቸው ቅዱስ ነው፣ ኃጢአትን ይጠላል። በዚህ ምክንያት ይቆጣል። አምላካቸው ቅዱስ ስለሆነ ከእርሱ ሌላ ሲያመልኩ ምን ያደርጋል? ይቆጣል። ያን ጊዜ አንተ ሳትጨነቅ፣ ብዙ መስዋዕት ሳታቀርብ፣ እጅህን እግርህን ቤተ መንግስት ላይ ዘርግተህ ጠጅህን እየጠጣህ ያን ጊዜ ሲዋጋላቸው የነበረ እግዚአብሔር ምን ያደርጋቸዋል? ራሱ ምን ያደርግልሃል? ይጨፈጭፍልሃል። ምንም አንተ መዋጋት አያስፈልግም ማለት። ወገኖች ሆይ፣ ምን አይነት መርዘኛ ነብይ ነበረ! ምን አይነት መርዘኛ ሟርተኛ ነበረ! ወገኖች ሆይ፣ ላንብብላችሁ ዮሐንስ ራእይ ምዕራፍ 2:14 ላይ፣ ዮሐንስ ራእይ ምዕራፍ 2 ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረውን የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ነገር አለኝ ይላል። ወገኖች ሆይ፣ ያን ጊዜ በለዓም፣ ወገኖች ሆይ፣ ያን ጊዜ በለዓም ሞቷል። መንፈሱ ግን ዛሬም ይሰራል። ዮሐንስ ራእይ ላይ መጥቷል። ምንድን ነው ያደረጋቸው? እንዲሴስኑ ጣዖትን እንዲያመልኩ ትምህርትን የሰጠው፣ እስራኤል ለዘላለም የምትመታበትን። ወገኖች ሆይ፣ ያ መንፈስ አሁንም እየሰራ ነው። በአዲስ ኪዳን እየሰራ ነው። እርኩሰትን፣ ክፋትን፣ ሟርትን እንዲሴስኑ ያደረገውን ወገኖች ሆይ ትምህርት ነው ሰጥቶት የሄደው። ወገኖች ሆይ፣ ተቃናለት፣ እውነት ነው፣ ተሳካለት። የእግዚአብሔር ቁጣ መጣ። 23,000 ሕዝብ በእግዚአብሔር ቁጣ እሳት ተበሉ። ያስተማረው ትምህርት ግብ መታ። በለዓምም ገንዘቡን ተቀብሎ ሄደ፣ ብልጽግናውን ተቀብሎ ሄደ። የእስራኤል ሕዝብም ተመታ። እግዚአብሔር በቁጣው 23,000 ሕዝብ ጨረሳቸው ይላል። ታሪኩን ሂዳችሁ ልታነቡት ትችላላችሁ። ዘኍልቍ 23 ጀምሮ እስከ 31 ድረስ የሚናገረው እሱን ነው። የእግዚአብሔር ቁጣ መጣ። ምንድን ነው በለዓምን እንዲሆን ያደረገበት ምክንያት? በለዓምን እንዲህ ያደረገው ምንድን ነው? የገንዘብ ፍቅር ነው። የገንዘብ ፍቅር ነው ወገኖች ሆይ። የእግዚአብሔር ቃል ላንብብላችሁ አዲስ ኪዳን ላይ፣ አዲስ ኪዳን ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ላንብብላችሁ። ቁጥር 10 ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችን ይልቁንም በርኩሰት ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትን የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቃቸው ታውቃላችሁ። ምኖች ናቸው ይላል? ደፋሮች ናቸው። ኩሮዎች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል። አያችሁት? ይሄ የበለዓም መንፈስ ነው እየተናገረ ያለው። አንደኛ ደፋሮች ናቸው፣ ሁለተኛ ኩሮዎች ናቸው። ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል። ወገኖቼ ሆይ፣ እውነተኛ ደቀ መዝሙር ፈሪሃ እግዚአብሔር ነው ያለው። ለምኞት፣ ለጥቅም፣ ለምንዳ አይኖርም። ለወንጌል ለጌታ ነው የሚኖረው። ነገር ግን በዚህ ቦታ ላይ የተጠቀሰው ጴጥሮስ እየተናገረ ያለው ስለማን ነው ወገኖቼ ሆይ? በአዲስ ኪዳን ውስጥ ስላሉ አስተማሪዎች ነን ስለሚሉ፣ ነብይ ነን ስለሚሉ፣ ነገር ግን በአገልግሎት ስም፣ በነብይ ስም፣ በአስተማሪነት ስም እየተጠሩ ልባቸው ክፉ ስለሆኑ፣ ሴሰኛ ስለሆኑ፣ ደፋሮች ስለሆኑ፣ ኩሩ ስለሆኑ፣ ገንዘብን ስለሚመኙ፣ ለገንዘብ ሲሉ የማያደርጉት ነገር ስለሌለ ሰዎች ነው ይሄ ቦታ የሚናገረው። ክፍሉን ስታነቡት እሱን ነው የሚናገረው። አውዱ የሚናገረው እሱ ነው። ሁለተኛ ጴጥሮስን በምትመለከቱበት ጊዜ እሱን ነው የሚያወራው። ስለ እነዚህ ክፉ ሰዎች አገልጋይ ስለሆኑ፣ ስለዳኑ፣ በመንፈስ ቅዱስ ስለተሞሉ፣ በልሳን ስለሚጸልዩ፣ ጸጋ ስላላቸው፣ ነገር ግን ልባቸው ክፉና መርዝ ስለተሞላ፣ አገልጋዮችን ስለሚንቁ፣ የሰውን ቤት ስለሚዘርፉ፣ የሰውን ቤት ስለሚያጓድሉ፣ ወገኖች ሆይ ለአንዳንድ ሰዎች እኮ እንኳን ልንወስድባቸው ልንሰጣቸው የሚገባ ነው። ከመቀነታቸው ፈተን እንወስዳለን። እግዚአብሔር ምሕረት ያድርግልን። እና በዚህ ቦታ ላይ እየተናገረ ያለው ምንድን ነው? እነዚህ ሰዎች እግዚአብሔርን የማይፈሩ ናቸው። መመልከት ትችላላችሁ ወገኖች ሆይ። በዚህ ቦታ ላይ የፍቅር ግብዣ፣ ቃሉን ላንብብላችሁ ራሱን በትክክል ሁለተኛ ጴጥሮስ ምዕራፍ፣ መጀመሪያ ይሁዳን ላንብብላችሁ። ይሁዳ 11 ላንብብላችሁ። ይሁዳ 11 ወዮላቸው፣ በቃየል መንገድ ሄደዋል፣ ስለ ደሞዝ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። ወገኖች ሆይ እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣ እንደ እድፍ ናቸው፣ እንደ እረኞች ያሉ ናቸው። ይኸውላችሁ ስሙ፣ ወዮላቸው በቃየል መንገድ ሄደዋል። ቃየል ምንድን ነው ያደረገው? የራሱ ትክክል ስላልሆነ ትክክል የሆነውን ምን አደረገ? ገደለ።
እሱ ብቻ አይደለም፣ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል ይላል። እነዚህ ሰዎች ሞዴላቸው በለዓም ነው። በለዓም ለገንዘብ ሲል እርኩሰትን የፈቀደ ነው። ለገንዘብ ሲል ጣዖት አምልኮን ወደ ቤተ ክርስቲያን ያስገባ ነው። ለጥቅም ሲል ወገኖች ሆይ፣ እነዚህም ለጥቅማቸው ሲል በለዓም መሪያቸው ነው ነው። ከእናንተ መካከል ሲጋበዙ በፍቅር ግብዣ ላይ እንደ እድፍ ናቸው ይላል። ወገኖች ሆይ፣ እንደ እድፍ የሚለው ቃል ይሄ agape feast ማለት ነው። ምክንያቱም በጌታ እራት ላይ በመጀመሪያው ክፍለ ዘመን የጌታ እራት ሲወሰድ በዚህ መልክ ነበር የሚወሰደው። ተሰብስበው አንድ ላይ በማህበር ሆነው ይሰበሰቡና ቅዱሳን አንድ ላይ ምግብን ይበላሉ። የጌታ እራት እንደዚህ ነበር ይወሰድ የነበረው። ይሄ agape feast ነው የሚባለው። ምክንያቱም በዚህ መልክ ይወሰድ የነበረ፣ በዚህ በፍቅር ሲጠራም ደግሞ የፍቅር ግብዣ ተብሎ ነው የሚጠራው። በዚህ በፍቅር ግብዣ ላይ እነዚህ ሰዎች መጥተው እንደ እድፍ ናቸው ይላል። ወገኖች ሆይ፣ እንደ እድፍ ናቸው። ለምን? ይሄንን የፍቅር ግብዣ ምን ያደርጉታል? ያቆሽሹታል። ምን ይላቸዋል እዚህ ላይ ይሁዳ ቁጥር 12፣ እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣ እንደ እድፍ ናቸው። እንደ እረኛ ያለ ፍርሃት ራሳቸውን ይጠብቃሉ። እረኛ ናቸው፣ መጋቢ ናቸው። ግን መንጋውን ሳይሆን የሚጠብቁት ራሳቸውን ነው የሚጠብቁት ይላል። መንጋውን አይደለም የሚያሰማሩት፣ መንጋውን አይደለም የሚጠብቁት፣ መንጋውን አይደለም የሚመግቡት፣ ራሳቸውን ነው የሚመግቡት፣ ራሳቸውን ነው የሚጠብቁት፣ ራሳቸውን ነው የሚያሰማሩት። ይኸው ይሁዳ 12 ላይ ነው ያነበብኩት ወገኖች ሆይ። ከዛስ የማያፍሩ ናቸው፣ ሁለት ጊዜ የሞቱ ናቸው፣ ፍሬ የሌላቸው ናቸው። ከዛስ ደመና አላቸው፣ ዝናብ ግን የላቸውም ይላል። ወገኖች ሆይ፣ እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። ጴጥሮስ መልሶ በዚህ ቦታ ላይ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ፣ ሁለተኛ ጴጥሮስ ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ያለውን ላንብብላችሁ። የአመፃን ደሞዝ ይቀበላሉ፣ በቀን ሲዘፍኑ እንደ እድፍ ናቸው፣ ነውረኞች ናቸው፣ እርኩሳን ሆነው ከእናንተ ጋር በፍቅር ሲጋበዙ በፍቅር ግብዣ ላይ ይዘፍናሉ ይላል። በጌታ እራት ላይ ይዘምራሉ ሳይሆን ይዘፍናሉ ይላል። አያችሁት? ይዘምራሉ አይደለም፣ ይዘፍናሉ ነው የሚለው። ወገኖች ሆይ፣ እነዚህ ሰዎች በፍቅር ግብዣ ላይ የሚያቀርቡት እርኩሰት፣ የሚያቀርቡት አመፅ፣ ወገኖች፣ ጴጥሮስ የሚናገረው እሱን ነው። ደግሜ ላንብብላችሁ። የአመፃ ደሞዝ ይቀበላሉ፣ በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና እርኩሳን ሆነው ከእናንተ ጋር በፍቅር ግብዣ ላይ ይዘፍናሉ። ምንዝርና የሞላባቸው ኃጢአትን የማይተዉ ዓይኖች አሏቸው፣ የማይጸኑትን ነፍሳት ያታልላሉ። መመኘት የለመደ ልብ አላቸው፣ የተረገሙ ናቸው ይላል። ወገኖች ሆይ፣ ይሄ የደቀ መዝሙር ሕይወት አይደለም። ደቀ መዝሙር የሚያደርገው ነገር አይደለም። ወገኖች ሆይ፣ በዚህ ቦታ ላይ እየተናገረ ያለው በለዓም ለነዚህ ነብይ ነን ለሚሉ፣ አገልጋይ ነን ለሚሉ፣ ነገር ግን ከእግዚአብሔር ስላላይደሉ፣ የእግዚአብሔር መንፈስ ስለሌለባቸው፣ በሌላ መንፈስ ስለሚሰሩ መሪና ሞዴል ነው ነው እያለ ያለው። መሪ ነው፣ ሞዴል ነው። ወገኖች ሆይ፣ ማንንም ማንንም መናገር አይቻልም። እኔ እናንተን ልደፍራችሁ አልችልም ወገኖች ሆይ። ነገር ግን የእግዚአብሔር ቃል ግን ይደፍረናል። የእግዚአብሔር ቃል ግን ይገስጸናል። የእግዚአብሔር ቃል ግን ይናገረናል። የእግዚአብሔር ቃል ግን መድፈር ይችላል። ወገኖች ሆይ፣ እኔ አልደፍራችሁም። የእግዚአብሔር ቃል ግን ይደፍራችኋል። የእግዚአብሔር ቃል ግን ይገስጻችኋል። በዚሁ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ራሱ ጴጥሮስ ሲናገር ምን ይላል? ነገር ግን ሐሰተኛ ነቢያት በሕዝቡ መካከል ነበሩ ይላል። ሐሰተኛ ነቢያት በሕዝቡ መካከል ምን ነበሩ? ለምን? በሐሰተኛ መንፈስ ይመላለሱ ነበረ። የዳኑ ናቸው፣ ጌታን የተቀበሉ ናቸው። የልባቸው ምኞት ግን ገንዘብን በተመለከተ፣ ተድላን በተመለከተ፣ ፍላጎትን ማርካትን በተመለከተ በመካከላችሁ ነበሩ ሐሰተኛ ነቢያት። ምን ማለቱ ነው? ያን ጊዜ ከግብፅ ሲወጡ ሐሰተኛ ነቢያትና ሐሰተኛ መምህራን ነበሩ። ሙሴን ይቃወሙ የነበሩ እነ ዳታን እነ አቤሮን ሌሎችም በእግዚአብሔር ቁጣ የተመቱ ሐሰተኛ ነቢያቶች ነበሩ፣ ሐሰተኛ መምህራን ነበሩ። ወገኖች ሆይ፣ ያን ጊዜ ሐሰተኛ ነቢያትና ሐሰተኛ መምህራን እንደነበሩ ሁሉ ዛሬም ከዓለም ከወጣችሁ፣ በጌታ ካመናችሁት ከእናንተ መካከል ከዓለም ወጥታችሁ አንድ ሕዝብ በሆናችሁት በክርስቶስ ባመናችሁት በእናንተ መካከል ዛሬ ሐሰተኛ ነቢያቶችና ሐሰተኛ አስተማሪዎች አሉ ነው እያለ ያለው። አሉ አስተማሪዎች፣ ሐሰተኛ ነቢያቶች አሉ። ወገኖች ሆይ፣ በእግዚአብሔር ስም የሚነግዱ፣ በእግዚአብሔር ስም የሚሸቅጡ፣ በእግዚአብሔር ስም የሚያታልሉ አሉ። ይሄ የደቀ መዝሙር ሕይወት አይደለም። እዚሁ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 እና 16 ላንብብላችሁ። ቅንን መንገድ ትተው ተሳሳቱ። ይኸውላችሁ ስለ በለዓም ነው እያወራ ያለው። መንፈሱ ብሉይ ኪዳን ላይ ብቻ አይደለም። እሱ እኮ እዛ ላይ ተገሏል። መንፈሱ ግን ዛሬም ይሰራል። መንፈሱ ዛሬም እየሰራ ነው። በምኞታቸው በፍላጎታቸው የሚሰክሩ ሞዴላቸው ሆኖ መንፈሱ ተሻግሮ አሁን ይሰራል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 እና 16 ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ። እርሱ ስለ አመፃ ደሞዝን ወደደ፣ ነገር ግን ስለ መተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። ወገኖቼ ሆይ፣ ከአህያ ጋር እያወራ እንኳን በገንዘብ ከማበዱ የተነሳ፣ በገንዘብ አይምሮ ከመናወዙ የተነሳ ምን አደረገ? ምንም አልመሰለውም ነበረ። አህያ እያናገረው ደንግጦ ንስሐ መግባት ሲገባው፣ ወገኖች ሆይ እንደዚህ አይነት ሰዎች አሉ። ይሄ የደቀ መዝሙር ሕይወት አይደለም። በአዲስ ኪዳን ዮሐንስም ጴጥሮስም ሐዋርያትም አበክረው የተቃወሙት ይህንን ነው። አበክረው ነው የተቃወሙት። ወገኖች ሆይ በፍጹም እንደዚህ ሊሆን አይገባም ብለው ምን አድርገዋል? ተቃውመዋል። ሲቃወሙት ነበረ በዚያ ጊዜ። አሁንም መንፈሱ ይሰራል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም አገልጋይ፣ ደቀ መዝሙር፣ የክርስቶስ ተከታይ ለሌላ እንጂ ለእኔ አይልም። አብርሃም እነሱ ይብሉ እኔ አልወስድም ነው ያለው። ኤልሳዕም ለእነሱ ስጧቸው እኔ አልወስድም ነው ያለው። ወገኖች ሆይ ዳንኤልም ገንዘብህ ላንተ ስጦታህንም ለሌላ ስጥ፣ እኔ ግን እነግርሃለሁ ትንቢቱን ነው ያለው። ይሄ የአባቶች ባህሪ የደቀ መዝሙር ባህሪ አይደለም። እኔ ልብላ፣ ሌላዎች እንደፈለጉ ይሁኑ፣ ሌላዎች ይቸገሩ፣ ሌላዎች ይውደቁ። ይሄ የአገልጋይ የደቀ መዝሙር ሕይወት አይደለም። ደቀ መዝሙር ማለት ለሌላው የሚኖር ማለት ነው። መስቀሉን ተሸክሞ ዕለት ዕለት የሚከተል ማለት ነው። ወገኖች ሆይ በእግዚአብሔር ሕዝብ ውስጥ ሐሰተኞች አሉ። በበጎች መካከል የበግ ለምድ ለብሰው ተኩላዎች አሉ። እግዚአብሔር ለሕዝቡ ይቀናል፣ ይዋጋል። ስለሚቀናም እግዚአብሔር የእግዚአብሔር ስራ እነዚህ ሰዎች ምን ማድረግ ነው? መግለጥ ነው። ይገልጣቸዋል በሕዝቡ መካከል ስላሉ። ነገር ግን የእግዚአብሔር ሕዝብ ሁልጊዜ ምን ማለት አለበት? መንቃት አለበት። ሊነቃ ይገባል። አሁን እየተማርን ያለነው ወገኖች ሆይ ስለ መጠርጠር ሳይሆን ስለ መመርመር ነው። ስለ መጠርጠር አይደለም የምንማረው። ዝም ብለን ሰዎችን መጠርጠር አይገባም። ነገር ግን በእግዚአብሔር ቃል ብርሃን ልንመረምር ይገባል። በየትኛውም ቦታ ከሰዎች ጋር ከአገልጋዮች ጋር በምንገናኝበት ጊዜ ልንመረምር ይገባል። ስለ ገንዘብ ያላቸውን አመለካከት፣ ስለ ሀብት፣ ስለ ቁስ ያላቸውን አመለካከት ልንመረምር ይገባል። ዝም ብሎ ስለ ገንዘብ ብቻ፣ ስለ ሀብት ብቻ፣ ስለ ቁስ ብቻ ትልቅ ቤት፣ ትልቅ ኑሮ፣ ትልቅ እንትን ትልቅ እንትን የሚሉ ከሆነ ኢየሱስ ክርስቶስን እየሳሉልን አይደለም። ወገኖች ሆይ ልንመረምር ይገባል። ልንጠረጥር አይደለም። ያገኘነውን ሁሉ መጠርጠር የለብንም። እንደ በለዓም ገንዘብን ይወዳሉ ወይ? ሀብትን ገንዘብን ለማግኘት ይጋደላሉ ወይ? ሀብታሞችን የሚያሳድዱ ናቸው ወይ? ሰዎች ላይ ኃጢአት አይተው፣ ባለሀብቶች ላይ ኃጢአትን አይተው እንኳ ስለ ገንዘብ ሲሉ የማይገስጹ ናቸው ወይ? ወገኖች ሆይ ስለ ገንዘብ ብለው መልካምን ነገር ስለ ሀብታሞች የሚያወሩ ናቸው ወይ? ፊት ለፊት መገሰጽ የማይችሉ ናቸው ወይ? ልንመረምር ይገባል፣ ልናይ ይገባል። ወገኖች ሆይ እግዚአብሔር ዘመናችንን በዚህ እንዲባርክ እጸልያለሁ። እግዚአብሔር ሕይወታችንን በዚህ እንዲባርክ እጸልያለሁ። ወገኖች ሆይ በአንድም በሌላም የተሰጣቸውን የእግዚአብሔርን የጸጋ ስጦታ ለትርፍ ማግኛ የሚጠቀሙ ናቸው ወይ? ምንም ይናገሩ ምንም እውነትን ሊናገሩ ይችላሉ። በለዓም እኮ እውነትን የተናገረው። በለዓም እኮ አልዋሸም ወገኖች ሆይ አልዋሸም፣ እውነት ነው የተናገረው። ነገር ግን ሟርተኛ ነበረ። ምንም እውነትን ቢናገር በውስጡ ሟርት ነበረ። ወገኖች ሆይ የበለዓምን ያክል እውነት የተናገረ የለም። እውነተኛ የእስራኤል ነቢያት የእሱን ያህል እውነት አልተናገሩም። የእሱን ያህል አስፍተው እውነት አልተናገሩም። በእርግጥ እግዚአብሔር ገልጦለት ነው፣ እግዚአብሔር አሳይቶት ነው፣ እግዚአብሔር የተናገረውን ነው የተናገረው። ነገር ግን ይሄ ሰው በራሱ ሟርተኛ ነው። የተናገረው ትክክል ቢሆንም በውስጡ ምን ነበረ? ሟርት ነበረበት። ነገር ግን በልቡ የታመቀ ገዳይ መርዝ ሞልቶበት ነበር። ምንም እውነት ቢናገር ልቡ፣ ወገኖች እግዚአብሔር ከላያችን አይደለም ልባችንን ነው የሚያየው። በዳዊት ቤተሰብ ውስጥ ቤት ሄደና ሳሙኤል ሊቀባው ባለ ጊዜ የበኩር ልጁን እግዚአብሔር ልቡን አይቼ ንቄዋለሁ አለ። ሲታይ ግን ምንም የማይመስል ጉስቁል ያለ ገሳ ነገር የለበሰ፣ እንስ ያለ፣ ድቅቅ ያለ፣ የሆነች ሽመል ነገር የያዘ ትንሽዬ ልጅ መጣ። እግዚአብሔር እሱን ቀባልኝ አለ። እግዚአብሔር ወገኖች ሆይ ልባችንን አይቶ ያደላል። ትከሻን አይቶ አይደለም፣ ልብስን አይቶ አይደለም፣ ፊትን አይቶ አይደለም፣ ውበትን አይቶ አይደለም የሚያደላው፣ ልብን አይቶ ግን ያደላል። ወገኖቼ ሆይ ልቡ በመርዝ የተሞላ ነበር፣ በጥቅም የተሞላ ነበር፣ በምንዳ የተሞላ ነበር። እያንዳንዱን ነገር የሚያደርገው ከጥቅም አኳያ ነው። ምንድን ነው ሊገኝ የሚችለው ነው የሚለው። ብዙ ጊዜ አገልጋዮች እንደዛ ነው የሚያደርጉት። ይሄን ባረግ ምን ትርፍ አገኛለሁ? ይሄ ቢደረግ ምን ትርፍ ይገኛል? ይሄን ብሸጥ ትርፉ ምን ያህል ነው? ወገኖች ሆይ ወንጌልስ፣ ኢየሱስስ፣ ክርስቶስ የሞተለትስ? ወገኖች ሆይ ዛሬም እውነት የሚናገሩ ሊኖሩ ይችላሉ። በእውነት የሚተነብዩ አሉ፣ በእውነት የሚናገሩ አሉ። ነገር ግን ልባቸውስ ምንድን ላይ ነው ያለው ልባቸው? በለዓም እውነት ተናግሮ ልቡ ግን መርዘኛ ነፍሰ ገዳይ ነበረ። ትውልድን የሚያጠፋ ነበረ። ጥቅመኛ፣ ምንደኛ፣ ደሞዝተኛ ነበረ። እግዚአብሔር ከዚህ ሕይወት ይጠብቀን። ነገር ግን በልቡ የታመቀ ገዳይ መርዝ ስለነበረው ባላቅ የሚበቀልበትን፣ ሕዝቡን የሚበቀልበትን፣ የእግዚአብሔርን ቁጣ የሚቀሰቅስ፣ እግዚአብሔር ሕዝቡን የሚያጠፋበትን መንገድ ለበለዓም ተከታታይ ትምህርት አስተምሮት ሄደ። ሕዝቡ የሚጠፋበትን፣ የእግዚአብሔርን ቁጣ የሚቀሰቀስበትን ትምህርት ሰጥቶት ሄደ። ወገኖች ሆይ እንደነዚህ አይነት ሰዎች ፍጻሜያቸው የማያምር፣ እነሱ ብቻ አይደለም፣ ይዘውት ገደል የሚገቡም ስንት ሕዝብ አለ። ወገኖች ሆይ ዘኍልቍ 31 ቁጥር 8 ላይ መጨረሻ የሆነው እስራኤል ወደ ሞዓብ ምድር ሲገቡ በለዓም በሰይፍ ተገደለ ይላል። በሰይፍ ሞተ። እስራኤላውያን ወደ ሞዓብ ምድር ሲገቡ አምስት ነገስታቶችን ሲገሉ አብሮ እሱም በሰይፍ ተገደለ። እስራኤል መሄድ ከሚገባት ልትገታ አትችልም። ከፊቷ የወጣው እግዚአብሔር ነው። ነገር ግን ሟርተኞችና አስማተኞች፣ ደጋሚዎች፣ በእግዚአብሔር ቤት ላይ የሚመላለሱ፣ በጸጋ ስጦታ የሚሸቅጡና የሚነግዱ እግዚአብሔር ይቀጣቸዋል። ወደ ሞዓብ ምድር ሲገቡ ይላል ሊረገም የነበረው ሕዝብ ገባ። ሲገባ በለዓም ምን ሆነ? ተገደለ። ሐሰተኛ ነቢያቶች ወገኖች ሆይ አሉ። ዛሬም ከነዚህ ሐሰተኛ ነቢያቶች ልንጠበቅ ይገባል። አፍቅሮተ ነዋይ ከተጠናወታቸው በእግዚአብሔር ስም ከሚነግዱ ሰዎች ልንጠበቅ ይገባል። ወገኖች ሆይ እናንተም ዓይናችሁን ክፈቱ፣ በእግዚአብሔር ቃል ብርሃን እናንተንም ሌሎችንም መርምሩ። የእግዚአብሔር ቃል በሙላት ይኑርባችሁ ወገኖች ሆይ በእግዚአብሔር ፍቅር እመክራችኋለሁ፣ በእግዚአብሔር ጸጋ እመክራችኋለሁ። እናንተም ራሳችሁን ጠብቁ። ከገንዘብ ፍቅር ራሳችሁን ጠብቁ። ሊወደድ፣ ሊፈቀር፣ ሊከበር የሚገባው የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! ጌታ የተመሰገነ ይሁን። ወገኖች ሆይ እንድንወድ የተጠራ ነው እግዚአብሔርን ነው። እንድንወድ የተጠራ ነው ባልንጀሮቻችን ነው። ገንዘብን ጥቅምን አይደለም። እውነተኛ ደቀ መዝሙር ስለ ሀብት ስለ ቁስ ሊኖረው የሚገባው ምን አይነት ነው? ሊመጣ ይችላል። ለአገልግሎትም ለሕይወትም ሊጠቀምበት ይችላል። የገንዘብ ስፍራው ግን ውጭ ነው፣ ልብ ውስጥ አይደለም። የገንዘብ ቦታው ውጭ ነው እንጂ እዚህ ውስጥ አይደለም። እዚህ ውስጥ ጌታዬ ነው የሚቀመጠው። እዚህ ውስጥ መንፈስ ቅዱስ ነው የሚቀመጠው። እዚህ ውስጥ ባልንጀሮቼ ናቸው የሚቀመጡት። ጥቅም አይቀመጥም፣ ሀብት አይቀመጥም፣ ቁስ አይቀመጥም። በጌታ በኢየሱስ ስም እኔ ዛሬ ጸልያለሁ። ዓይናችሁ የተከፈተ ይሁን፣ ዓይናችሁ የበራ ይሁን። በጌታ በኢየሱስ ስም የእግዚአብሔር መንፈስ ያገኛችሁ፣ መንፈስ ቅዱስ ያገኛችሁ፣ ዘመናችሁ የተባረከ ይሁን። ሃሌሉያ። ሻሎም ሻሎም።